ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምንሰነበታችሁ። ሳምንታዊ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ተጀምሯል። እንደተለመደው በቀዳሚነት ወደ እናንተ የምናደርሰው መረጃ ቴሌኮምን ነው። መረጃውን ከኤደን ጌታቸው እንከታተል።
ጤና ይስጥልን ተመልካቾቻችን፣ መረጃ ቴሌኮም እንሆ። የኦክስፎርድ ዩኒቨርሲቲ ተመራማሪዎች አዲስ የከንፈር እንቅስቃሴ ማንበቢያ የኮምፒውተር ፕሮግራም ሰርተዋል። ሊፕኔት ብሎ የሰየሙት ይህ የተመራማሪዎች ፈጠራ ከዚህ በፊት የከንፈር እንቅስቃሴ አንባቢዎች ከነበራቸው ብቃት ጋር ሲነጻጸር የተዋጣለት ነው ተብሏል። እንደ ቴሌግራፍ ዘገባ መስማት የተሳናቸው ሆኑ ሌሎች ከንፈር በማንበብ ብቃት ያላቸው ሰዎች የትክክለኛነታቸው መጠን 52% ብቻ ሆኖ ቆይቷል። ይህ አዲሱ የሊፕኔት የኮምፒውተር ፕሮግራም ግን 93% ትክክለኛ ውጤት አስገኝቷል። በዚህ ፈጠራ አማካኝነት የተቀረጹ ግን ደግሞ ድምፅ አልባ ቪዲዮዎች ምን አይነት ንግግር እንደተካሄደባቸው በዝርዝር ማወቅ ያስችላል። በተለይም ለደህንነት ተብለው በየቦታው የሚገጠሙ የሲሲቲቪ ካሜራዎችን ምስል በማየትና በማንበብ ትርጉም ያላቸው መረጃዎችን ለማግኘት ያግዛል ተብሎለታል። ብቃት ካላቸው ከንፈር አንባቢ ሰዎችም ሆነ ከዚህ በፊት ከተሰሩ ፕሮግራሞች በላቀ መልኩ 93% ትክክለኛ ንባብ የሚያከናውነው ይህ አዲስ ፈጠራ በብዙዎች ዘንድ ተግባራዊ እንዲሆን የተናፈቀ ይመስላል። ምክንያቱ ደግሞ በሰዎች ንግግር ውስጥ ቃላትንና ሀረጋትን ሳይቀር ከአገባባቸው ተነስቶ ትርጉም እንዲኖራቸው አድርጎ ውጤቱን እንካችሁ ማለቱ ነው። ይኸው የኦክስፎርድ ዩኒቨርሲቲ ተመራማሪዎች ፈጠራ በእንግሊዞች አነጋገር accent ያሉ ጥቂት ቃላት እየተፈተኑ ነው ተብሏል። ያም ሆኖ ከንፈር አንባቢው ፕሮግራም ባስገኘው ከፍተኛ ውጤት ግን የማይቻለውን ያስቻለ ቴክኖሎጂ በሚል እያሞካሹት ነው። መረጃ ቴሌኮም ይሄን ይመስል ነበር። ከመረጃው ጋር ኤደን ጌታቸው።
መረጃ ቴሌኮምን ተከታትለን ተመለስን። አሁን በቀጥታ የምናልፈው የቴሌኮም አገልግሎቶችና አጠቃቀማቸው ወደ ተሰኘው ዝግጅታችን ነው። በዚህ ዝግጅት ስለ ኢትዮሰርት ወይም የኮምፒውተር ወንጀሎችን ለመከላከል ስለተቋቋመው ቡድን እንመለከታለን። አብራችሁ ነው።
መንደር ሆናለች ዓለማችን፣ የመረጃ ነው ዘመናችን። የዕለት የዕለቱን እናገኛለን ደሞ እንልካለን።
ኢትዮሰርት የሳይበር ምህዳር ጥቃቶችን ለመከላከል በኢንፎርሜሽን መረብ ደህንነት ኤጀንሲ የተቋቋመ ቡድን ነው። ኢትዮሰርት የኢትዮጵያ ሳይበር የድንገተኛና ዝግጁነት ምላሽ ሰጪ ቡድን ሲሆን ዋና ዓላማውም የሳይበር ጥቃቶችን በመከላከል ድጋሚ እንዳይጠቃ ማድረግ ነው። የኢትዮጵያ የመረጃ መረብ ደህንነት ኤጀንሲ በአዋጅ ከተሰጡት ተግባራት መካከል አንዱ ሀገራዊ የኮምፒውተር ድንገተኛ ጥቃቶችን መከላከል አንዱ ነው። ለዚህም ሲባል በ2004 ዓ.ም ኢትዮሰርትን አቋቁሟል።
ኢትዮሰርት ማለት የምህጻረ ቃል ነው። ሲተነተን የኢትዮጵያ ሳይበር የድንገተኛ ዝግጁነትና ምላሽ ሰጪ ማዕከል ወይም ደግሞ ቡድን ይባላል። በሳይበር ላይ የሚደርሱ ጉዳቶችን ወይም እንትኖችን የመቆጣጠር ስራ ይሰራል ማለት ነው።
ኢትዮሰርት ከተቋቋመበት ጊዜ ጀምሮ የሳይበር ጥቃቶችን የመከላከል ስራና በድጋሜ እንዳይጠቃ እየሰራ ይገኛል። የኢንፎርሜሽን መረብ ደህንነት ኤጀንሲ ጤናማ የኢንፎርሜሽን ቴክኖሎጂ አገልግሎት በሁሉም ዘርፎች እንዲኖር ይሰራል። ኢትዮሰርትም በዋናነት የሳይበር ልማቶችን መከታተል፣ ያለባቸውን ክፍተት መለየትና ክፍተቱን መሙላት፣ በሌሎች ሀገራት የታዩ ክፍተቶችን ማጥናትና ለራስ መፍትሄ ማዘጋጀት፣ ለሳይበር ተጠቃሚዎች ግንዛቤ ማስጨበጥና በ cyber security ዙሪያ ግንዛቤ ማስጨበጫ ስልጠና የመስጠት ስራ እየሰራ ነው።
ኢትዮሰርት ለመመስረት በመጀመሪያ የኢንፎርሜሽን መረብ ደህንነት ኤጀንሲ ከተሰጡ ስልጣናትና ኃላፊነት መካከል አንዱ የኢትዮሰርት የማቋቋምና በበላይነት የመምራት ነው። ይህ ከተሰጠው በኋላ በፈረንጆች አቆጣጠር፣ በአውሮፓውያን አቆጣጠር በ2012 ተቋቁሟል። ሌላው ደግሞ ለመቋቋም ዋነኛው ምክንያት የሚሆነው በኢትዮጵያ ላይ በግለሰቦችም ሆነ በድርጅቶች ላይ የሚደርሰውን የሳይበር ጥቃት ሊደርስ ይችላል፣ ጉዳት ሊያጋጥም ይችላል። እነሱን ሳይበር ጥቃቶችን አሉ የሚል እንትንም አልነበረም ማለት ነው። ቢያጋጥማቸው በቃ በራሳቸው ሊመልሱ ይችላሉ፣ ወይም ደግሞ በቃ ከነችግራቸው ሊኖሩ ይችላሉ፣ ወይም አዲስ እቃ ብቻ ችግሩን መፍታት አለባቸው። ስለዚህ ይሄ ነው አንደኛው። ሌላኛው ደግሞ እንደምናስታውሰው የተለያዩ የሳይበር ጥቃቶችን ተፈጥረው ነበረ። ለምሳሌ እንደነ ዱላ የመሳሰሉ ቫይረሶችን እነሱ በተፈጠሩበት ሰዓት ላይ ከፍተኛ የሆነ ጉዳት አድርሷል። ብዙ data ዎች ጠፍተዋል። የመንግስት data ዎች ጠፍተዋል። የግለሰብ፣ የተማሪዎች የመመረቂያ ጽሁፎች፣ የተለያዩ research ኦች፣ ጥናቶች ምኖች ጠፍተዋል በዛ ላይ የተነሳ። እና እሱን solve ለማድረግና ከሱ ጋር በተያያዘ ይሄ ማዕከል ሊመሰረት ችሏል ማለት ነው።
የሳይበር ምህዳር ጥቃቶችን ለመከላከል ታሳቢ ተደርጎ የተቋቋመው ኢትዮሰርት ከባለድርሻ አካላት ጋር በትብብር ይሰራል። ኢትዮ ቴሌኮምና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ዋነኛ ባለድርሻ አካላት ናቸው። በሀገራችን የሚከሰቱ የሳይበር ቴክኖሎጂ ጥቃቶችን ለማስቆም በጋራ እየሰሩ ይገኛሉ። ኢትዮሰርትን በማግኘት ስለ ሳይበር ጥቃት ማማከር፣ መጠቆምና መረጃ ማግኘት የምትፈልጉ ተጠቃሚዎች የነጻ የስልክ መስመር ተዘጋጅቶላችኋል። በ933 በመደወል ወይም በድረገጽ www.ethiocert.insa.gov.et አገልግሎት ማግኘት ይችላሉ። የሀገራችን ሁለንተናዊ ልማት ለማፋጠን የኢትዮሰርት የሳይበር ምህዳር ጥቃቶችን መከላከልና መጠበቅ ወሳኝ ሚና ይኖረዋል።
መንደር ሆናለች ዓለማችን፣ የመረጃ ነው ዘመናችን። የዕለት የዕለቱን እናገኛለን ደሞ እንልካለን።
ቀጣዩ ዝግጅታችን ቴሌኮምና ቴክኖሎጂ ይሰኛል። ይህ ዝግጅት ዓለማችን በ2020 የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን በመጠቀም ምን ደረጃ ላይ ትደርሳለች የሚለውን ያስቃኘናል። እንደሚከተለው ይቀርባል።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
ቅኝታችን የቴክኖሎጂ ነው። መዳረሻችን ደግሞ 2020። ዛሬ ላይ ሆነን የኢንፎርሜሽን ኮሚኒኬሽን ቴክኖሎጂው መዳረሻው የት እንደሆነ እናያለን። እጅግ በዘመኑና በመጠቁ የሳይንስ ግኝቶች ዓለማችንን በ2020 በአዳዲስ ገጽታዎች የመመልከት ዕድላችን ሰፊ እንደሆነ ይነገራል። በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እገዛ የሰው ልጆች የዕለት ተዕለት እንቅስቃሴ ቀላልና ቀልጣፋ መሆኑ አይቀሬ ነው። የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ በቀጣዮቹ ዓመታት በሰዎች ብቻ ይከወኑ የነበሩ ተግባራትን በመተካት አላስፈላጊ የሰው ሀብት ብክነትን ይቀንሳል። በማህበራዊ ግንኙነትና በመረጃ ልውውጥ እገዛው ቴክኖሎጂው የሥራ ጫና የበዛባቸውንና በቦታ ርቀት የተለያዩ ግለሰቦችን የማቀራረብ ተግባሩን አጠናክሮ ይቀጥላል። ወደፊት ቴክኖሎጂው እንደ አዲስ እየለወጣት ባለው ዓለማችን ውስጥ ውሏችን ከስጋት የጸዳ ሰላማዊና ምቹ እንደሚሆን ተተንብዮአል። በሰላም አውለህ አግባኝ ከሚለው ጸሎታችን ባሻገር በ2020 በቴክኖሎጂ እገዛው ቋጥኙም ቢናድ መሬቱም ቢንሸራተት ምቾትና ደህንነታችን እንዲጠበቅ ዋስትና እንደሚሆን እየተነገረ ነው። ሰዎች ሰላማዊና የተረጋጋ ሕይወት ይኖራቸው ዘንድ መኪናዎቻችን ወይንም ሌሎች መገልገያ ዕቃዎቻችን ጤናችንን የሚከታተሉ፣ ደህንነታችንን የሚጠብቁ ሆነው ይሰራሉ። ሙያተኞች የሐሳብና የልምድ ልውውጥ ይኖራቸው ዘንድ እየተራቀቀ የመጣው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ድንበር የለሽ የሕክምና አገልግሎት እንዲኖር በማስቻል ተገልጋዩ ባለበት ስፍራ ሆኖ ሙሉ ምርመራ ለማድረግ ያስችላል። ከቀጣዮቹ ጥቂት ዓመታት በኋላ የትምህርት ማዕከላት የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ገጸ በረከት በመቀበል ጥልቅ የሆነ የእውቀት ሽግግር የማድረግ ዕድላቸው ሰፊ ነው። የመማር ማስተማር ሂደቱንም ቀላልና ማራኪ እንዲሆን ቴክኖሎጂው ድርሻውን ይወጣል። ሰዎች በ2020 የቤትና የቢሮ መገልገያዎቻቸው እጅግ በተዋቡና ቄንጠኛ በሆኑ የቴክኖሎጂ ትሩፋቶች ተሞልተው መመልከት አዲስ እንደማይሆን እሙን ነው።
ዝግጅታችን አሁንም እንደቀጠለ ነው። ተከታዩ መሰናዷችን ደግሞ ICT ሀገር አቀፍና ዓለም አቀፍ ይሰኛል። በዚህ ዝግጅት በአዲስ አበባ ከተማ አስተዳደር የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ኤጀንሲ በትምህርት ቤቶች ላይ እየተገበረ ያለውን የስኩልኔት ፕሮግራም እንቃኛለን። በድጋሜ ከኛ ጋር ሁኑ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ትምህርት ትልቁ የእውቀት ማዕድ፣ ራስን የማግኛ መንገድ፣ እንዲያም ሲል የስልጣኔ መሰረት ነው። ለአንዲት ሀገር የተሻለ ዜጎችን ለማፍራት ይህን ወሳኝ ተግባር በተገቢው የጥራት ደረጃ እንዲሰጥ ማድረጉ ደግሞ የቤት ስራዋ ነው። በ2001 ዓ.ም የተቋቋመው የአዲስ አበባ ኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ልማት ኤጀንሲ ትምህርትን ጨምሮ ሌሎች የከተማዋን እንቅስቃሴዎች ለማዘመን እየሰራ ነው።
በከተማው የሚገኙትን የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ መሰረተ ልማቶች በመዘርጋት በየመንግስት ተቋማቶች ውስጥ ያሉትን ጎታች አሰራሮች በ manual ሲሰሩ የነበሩትን ወደ digitalized ወደሆነ ወደ ኤሌክትሮኒክ አገልግሎቶች በመቀየር በህብረተሰብ አገልግሎት ውስጥ ያሉትን በፍጥነት አገልግሎት የመስጠት ችግሮችን ለመቅረፍ አልሞ የተነሳ ነው ማለት ነው።
በየዘርፉ የሚመጡ አዳዲስ ቴክኖሎጂዎች ከተጠቃሚው ጋር እንዲገናኙ ኤጀንሲው ከሌሎች ባለድርሻ አካላት ጋር በመሆን ይሰራል።
ቀጣይነት ያላቸው በዓለም ላይ ካሉ ቴክኖሎጂዎች አቅም በፈቀደ መልኩ በመምረጥ በየመንግስት ተቋማቶቹ ለመተግበር ስልጣንም አለው። የመቆጣጠር ስልጣንና እነዚህን ነገሮች እነዚህን ቴክኖሎጂዎች የመተግበር ኃላፊነትና ግዴታዎችም አሉበት።
በትምህርቱ ዘርፍ ስኩልኔት ወይም የመማር ማስተማር ሂደትን ኔትወርክ ተጠቅሞ በቴክኖሎጂ የማዘመኑን ሂደት የበላይ አካል ሆኖ የሚመራው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ነው። ከ201 ሚሊዮን ብር በላይ ወጪ የተደረገበት የስኩልኔት ፕሮጀክት 65 የሁለተኛ ደረጃና የመሰናዶ ትምህርት ቤቶችን አቀናጅቶ እየተተገበረ ያለ ነው።
አጠቃላይ የሰራነው cloud system ነው። 65ቱም connect ሲያደርጉ፣ 65ቱም ኢንተርኔት ሲያገኙ፣ 65ቱም ሶፍትዌራቸውን ሲጠቀሙ ከየት ነው የሚያገኙ? ከዚህ data center ነው የሚያገኙ።
ይሄ ማለት ምንድን ነው? ስኩልኔት VPN create ተደርጓል። ስኩልኔት VPN create የተደረገው ስኩልኔት configure የተደረገው ይህ ነው። እዚህ data center ኣችን ላይ
መገኛውን አዲስ አበባ ከተማ አስተዳደር ትምህርት ቢሮ ያደረገው የዳታ ማዕከል በርካታ ተግባሮችን ይዟል። ለየትምህርት ቤቶቹ ዳታዎችን ማሰራጨት፣ ትምህርት ቤቶቹ የሚሰሯቸውን የትኛዎቹንም ስራዎች ሰብስቦ መያዝ፣ የኢንተርኔትና ዋይፋይ አገልግሎት እንዲያገኙ ማስቻል፣ በዋነኝነት ደግሞ የፕላዝማ ትምህርት ስርዓትን ማዘመን።
የፕላዝማ system ኡ ሁለት አይነት system ነው በአሁኑ ሰዓት የምንጠቀመው። አንድ ትምህርት ቤቶቹ የሆነ አጋጣሚ ቢያጋጥማቸውና የዛ ጋር ያለው fail ቢያደርግ ከዚህ የሚያገኙበትን method አለ። ሁለተኛ ነገር ደግሞ በየትምህርት ቤቱ mini mini data center አለ። Rack based የሆነ የ data center ማለት ነው። እዛች rack based በሆነች data center ላይ ሁሉም document እዛ ላይ ናቸው። ከየት ያገኛሉ? ከዛ ላይ ያገኙታል ፕላዝማውን ማለት ነው። የፕላዝማው lesson ከዛ ያገኙት ነው። የእነሱ system fail ያደርግ የሆነ ነገር ቢከሰት ምን ማድረግ ነው? እኛ ወዲያው የእነሱን IP ቀይረን ወደዚህኛው IP እናስገባቸዋለን። ልክ ወደዚህ IP ሲገባ automatically ምን ያደርጋል? Access ከዚህ ማድረግ ይጀምራል ማለት ነው።
ዳግማዊ ምኒልክ ከፍተኛና መሰናዶ ትምህርት ቤት እንገኛለን። አሁን ከዚህ ቀደም የነበረው የፕላዝማ ትምህርት አጠቃላይ ሁኔታ ቦታ የለውም። በመብራት መጥፋት ምክንያት ትምህርት አመለጠን፣ የተማርነው ሳይገባን አለፈን የሚሉት ጭንቀት መፍትሄ አግኝቷል። መብራት ጠፋ አልጠፋ በፈለጉት ጊዜ ትምህርቱን ማግኘት ችለዋል። መምህራን ባሻቸው ጊዜ ፕላዝማውን ገታ እያደረጉ ተጨማሪ ሀሳቦችን መስጠትና እንደ ልብ ተማሪዎችንም ማሳተፍ ችለዋል።
March 1st, 1896. ስኩል ኔት ከመጣ በኋላ እንደፈለግን መምህሩ በፈለገው መልኩ ተማሪዎቹን በሚያሰራ መልኩ እናስተካክለዋለን። ምክንያቱም pause እያደረግን ፍሬ ነገሮችን እናስረዳለን። የሚቀጥለውንም እንደዚሁ እያደረግን ስለምናስረዳ የአሁኑ የፕላዝማ ሁኔታ ከበፊቱ የተሻለ ነው ብዬ ነው ማስበው።
Welcome to today's lesson on Ethiopia and foreign relations.
ተማሪዎች ደግሞ ከመደበኛ ትምህርት ክፍለ ጊዜ ውጪ ባገኙት ክፍት ሰዓት ሰብሰብ ብለው የተማሩትን በመከለስ እርስ በርስ ለመረዳዳት ችለዋል።
እንደሚታወቀው በፊት የነበረው የፕላዝማ ስነ ስርዓት ቀጥታ ስርጭት ወይም live ስለነበረ ወደ ኋላ እየመለስን ያልገባንን መጠየቅ አንችልም ነበር። አንዴ ካመለጠን አመለጠን ነው። Even የ period ኦች መለዋወጥ እንኳን ቢኖር ያ ፕላዝማ አይደጋገምም ወይም ያመልጠን ነበር። በአሁኑ ሰዓት ግን የፕላዝማ ስነ ስርዓቱ download ተደርጎ ስለሚመጣ pause እያደረግን መጠቀም እንችላለን። ወደፊትም ወደ ኋላም እየመለስን መጠቀም እንችላለን። አሊያም ደግሞ በተለያዩ የእረፍት ጊዜዎች በምሳና በ9 ሰዓት ወይም በእረፍት ሰዓት ባሉት ጊዜዎች ያልገባንን ከፍተን እንደገና ማየት ወይም revise ማድረግ እንችላለን።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የየትምህርት ቤቶቹን እንቅስቃሴ ከቢሮ ሆኖ ይከታተላል። የትኛው መምህር የት ክፍል ገብቶ ምን አስተማረ፣ የትኞቹ ትምህርት ቤቶች ኢንተርኔት አላቸው፣ የትኞቹስ የላቸውም ለሚሉት ጥያቄዎች እድሜ ለስኩልኔት ቴክኖሎጂ ይሁንና አንድ ኮምፒውተር ላይ ሆኖ ማወቅ ይቻላል። ታዲያ እነዚህ ሁሉ እውን እንዲሆኑ የመሰረተ ልማት መሟላት ቅድሚያ የሚሰጠው ጉዳይ ነው። በዚህ ረገድ ደግሞ ኢትዮ ቴሌኮም የበኩሉን በመወጣት
የመገናኛ መረጃ የቴክኖሎጂ አንድ እርምጃ።
አሁን የመጨረሻው ዝግጅታችን ላይ ደርሰናል። ይመልሱ ይሸለሙ ይሰኛል። በባለፈው ሳምንት ጥያቄያችን ለመጀመሪያ ጊዜ ከሐረር ከተማ ወደ አዲስ አበባ የተዘረጋው የቴሌፎንና የቴሌግራፍ መስመር ምን ያህል ኪሎ ሜትር ነበር የሚል ጥያቄ ጠይቀን ነበር። መልሳችሁን 407 ኪሎ ሜትር ካላችሁ ትክክል ናችሁ ማለት ነው። ወደዚህ ሳምንት ጥያቄ ስናመራ ደግሞ የድምፅ መልእክት መላክ የሚቻለው ከፍተኛ ርዝመት ምን ያህል ነው የሚል ነው ማለት ነው። ተመልካቾቻችን መልሶቻችሁን በ0946 05 05 05 እስከ ምሽቱ 1 ሰዓት ድረስ ብቻ በአጭር የጽሁፍ መልእክት ማድረስ ትችላላችሁ ማለት ነው። ተመልካቾቻችን የዛሬው ፕሮግራማችን በዚህ ተጠናቋል። ስለተከታተላችሁን ከልብ እናመሰግናለን። በማስተዋወቁ በኩል ሀብታሙ ገበየሁ ከእናንተ ጋር ነበርኩ። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እንጠብቃችኋለን። እስከዚያው ሰላም ሁኑ።